ክቡራትና ክቡራን የቻናላችን ተከታታዮች፣ ዛሬ በአዲስ ቪዲዮ መጥተናል። በዛሬ ቪዲዮአችን በቀላሉ ኮምፒውተርን በምትጠቀምበት ሰዓት shortcut keys ብለን የምንጠራቸው ነገሮች ወይም ሳንለፋ ሁለት ወይም ሶስት የ keyboard ኡ ክፍሎችን በመንካት ብቻ የምንፈልገውን ነገር የምናደርግባቸው shortcut ወይም በአጭሩ የምናደርገውን እናያለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ።
መጀመሪያ የምናየው shortcut key እንግዲህ Window plus D ነው። Window plus D ለምንድን ነው የሚጠቅመው? በስራ busy ሆነን እንግዲህ የተለያዩ ነገሮችን እንከፍታለን። ለምሳሌ Chrome ላይ ነው ያለሁት። Microsoft Word ም፣ Microsoft PowerPoint ም፣ Snipping Tool ብዙ ነገር እንከፍት እንችላለን በስራ busy ሆነን። በዚህ ሰዓት ወደ desktop ተመልሰን ሌላ ነገር መክፈት በምንፈልግበት ሰዓት minimize ማድረግ ሊኖርብን ነው ማለት ነው። አሁንም minimize, right፣ አሁንም minimize minimize እያደረግን ነው desktop ላይ የምንደርሰው። ይሄ ደግሞ እጅግ በጣም የሚያለፋ time ኣችንን የሚወስድ ነገር ነው። እንዴት አድርገን ነው ቀጥታ ወደ desktop የምንመለሰው ነው የመጀመሪያ key። ስለዚህ Window plus D ቀጥታ ወደ desktop ይመልሰናል ማለት ነው። ይኸው Window plus D ምነካ ከሆነ ቀጥታ ምን ያደርጋል? ወደ desktop ይመልስልኛል ማለት ነው። ስለዚህ መጀመሪያ ቀጥታ minimize minimize እያደረግን ከምንሄድ ወደ desktop ለመመለስ Window plus D መንካት እንችላለን ማለት ነው። ሌላም አማራጭ አለን ወደ desktop መመለሻ። Okay፣ ሁለተኛው shortcut ኣችን እንግዲህ Control plus K ነው። Control plus K ን የምንጠቀመው ለምንድን ነው? እንደዚህ like Google የመሰሉ አንዳንድ browser ኦች ላይ በምንሆንበት ሰዓት search ለማድረግ ስንፈልግ የሆነ ነገር ቀጥታ እዚህ search የምናደርግበት ላይ መተን ነው እንግዲህ ነክተን search ለማድረግ የምንሞክረው አይደለ? ነገር ግን ይህንን ከሚያለፋን ቀጥታ እንዴት አድርገን search ማድረግ እንችላለን? Control plus K ብናደርግ ቀጥታ search ወደምናደርግበት ቦታ ይመራናል። ይሄው Control plus K ይኸው ቀጥታ search እንድናደርግ ያደርገናል ማለት ነው። ስለዚህ Control plus K ያስፈልገው ለምንድን ነው? Search ወደምናደርግበት ክፍል ቀጥታ የሚወስደን Control plus K ነው። እዚህን shortcut ከተጠቀምን ቀጥታ ወደዛ ይወስደናል ማለት ነው። Instead of በራሳችን manually እንደዚህ ከምንወስድ በዛ መንገድ መውሰድ እንችላለን። ሶስተኛው ደግሞ እጅግ በጣም ጠቃሚ ነው። ክቡራትና ክቡራን ተመልካቾቻችን እቺ ነገር በደንብ ተከታተሏት። ለምሳሌ እንደዚህ Chrome ላይ ሆኜ okay እየተጠቀምኩ እያለ ብዙ tab ኦችን ከፍቻለሁ። እንደምትመለከቱት እዚህ ጋር LinkedIn የሚል ብዙ tab ኦች አሉ የከፈትኳቸው። እንደ አጋጣሚ ሆነው አንዱ tab ቢጠፋ okay ለምሳሌ shortcut ምናምን የሚል አለ እዚህ ጋር አለ። ይህን tab ቀጥታ በማላውቀው መንገድ ራሴ ማለት ነው X አድርጌ ባጠፋ፣ አሁን ይህንን tab ፈልገዋለሁ ለምሳሌ ግን አጠፋሁት፣ right። እንዲህ የጠፋብንን tab ኦች እንዴት ነው መልሰን ወደኋላ ማምጣት የምንችለው የሚለውን ነው እናየው፣ ይህ shortcut ማለት ነው። ስለዚህ Control plus Shift plus T በምናደርግበት ሰዓት ቀጥታ ምን ያመጣልናል? ይሄን tab ያመጣልናል ማለት ነው። Control plus Shift plus T። ስለዚህ እንደምትመለከቱት ይኸው keyboard shortcut print ምናምን የሚለው ቅድም የነበረው tab ተመልሶ መጥቷል ማለት ነው። ስለዚህ አሁን ባልኳችሁ መሰረት Control plus Shift plus T በማድረግ ማምጣት እንችላለን። ለምሳሌ LinkedIn የሚለው እዚህ ጋር መጀመሪያው tab ከፍቻለሁ ታያላችሁ አይደል? አሁን ይህን tab ለምሳሌ X አደረኩት ጠፋ፣ right። አሁን እንዴት አድርጌ ነው ይህን tab የምመልሰው? Control plus Shift plus T LinkedIn ይኸው ተመለሰ ራሱ ማለት ነው። ትመለከታላችሁ። ስለዚህ ይሄ እጅግ በጣም አስፈላጊ የሆነ shortcut ነው። ለምን ብዙ ጊዜ ይጠፋብናል tab። ይህንን tab ለመመለስ ወይኔ tab ጠፋ እንዴት አድርጌ ነው መልሰው ነው የምንለው። ስለዚህ የምንመልስበትን መንገድ በቀላሉ አይተናል ማለት ነው። Okay፣ በመጨረሻም እንደ tip የምናየው አንድ part አለ። በጣም የሚጠቅም part ነው። Microsoft Word ላይ ብዙ ጊዜ ስንጠቀም text ኦቹ እንግዲህ በዚህ በ left በኩል aligned ይሆናሉ፣ straight ናቸው፣ aligned ናቸው። በ right በኩል ግን በምናይበት ሰዓት text ኦቹ ምን ይሆናሉ? Aligned አይሆኑም። ያው በ right በኩል እንደምታዩት በ straight አይደለም ያለው። Okay፣ ያሉበት የሚቀመጡበት መስመር Straight አይደለም። ይሄ ወደ ውስጥ ትንሽ ገባ ያለ ነው። አንዱ በጣም የገባ ነው፣ አንዱ የወጣ ነው። Right፣ ይሄ በጣም የወጣ ነው። ስለዚህ ይሄንን text aligned ማድረግ አለብን። Aligned ለማድረግ መጀመሪያ whole text select ማድረግ አለብን። እንዴት ነው select የምናደርገው? Shortcut select የምናደርገው ቀጥታ እዚህ መተን ሳይሆን left click አድርገን ከዛ እንዲህ አድርገን ምናምን select ከምናደርግ ቀጥታ Control plus A በመጠቀም all select ማድረግ እንችላለን። ስለዚህ Control plus A ን በመጠቀም all select እናደርጋለን። ከዛ በኋላ እዚች ጋር የምታዩት አለች። ይሄ ወደ በዚህ በኩል left ነው align የሚያደርገው። ከዛ በኋላ እቺ ደግሞ አሁን የነካዋት እቺ align የምታደርገው ወዴት ነው? ወደ ሁለቱም direction ነው። Okay, justify ትባላለች። በ right ም በ left ም በኩል balance የምታደርገው እሷ ናት። Justify ትባላለች። Right፣ እቺ ደግሞ ወደ right ነው። እዚህ በዚህ በ right በኩል ያሉትን ብቻ ነው align የምታደርገው። ተመልከቱ፣ በ right በኩል left ኡ ተበላሽቷል። አያችሁ። ይሄ ደግሞ መሀል ላይ center to the center ነው። እቺ to the left ናት። እቺ to the right፣ እቺ ደግሞ justify ትባላለች። ሁለቱንም እኩል አድርጋ balance አድርጋ የምትቀጥለው እቺ ናት ማለት ነው። ስለዚህ last tip ኣችን ይሄ ነው። Thank you very much እስካሁን ስለተከታተላችሁ። በቀጣይ ቪዲዮችን ምን እንድንሰራ እንደምትፈልጉ በ comment section ኣችን አሳውቁን። መርሳት የሌለባችሁ ነገር ደግሞ VPN on አድርጋችሁ ማየታችሁን እንዳትረሱ። እስከ ቪዲዮ መጨረሻ ስለተከታተላችሁ እናመሰግናለን። በደህና ቆዩ።